ዘላለም ይባረክ። ሰላም ለአንተ ይሁን። ሰላም ለውድ ኢትዮጵያ ሀገሬ ይሁን። ሰላም ይብዛልህ። ኢየሱስ ያለውን ሰማህ? ምን አለ ኢየሱስ? እውነት እውነት እላችኋለሁ በእኔ የሚያምን የዘላለም ሕይወት አለው አለ። ስሙ ከዘላለም እስከ ዘላለም ይባረክ። በዛሬው የእግዚአብሔር ቃል ወደ ሮሜ ሰዎች ምዕራፍ 1 ከቁጥር 1 ጀምሮ በኢየሱስ ስም አነባለሁ። ሐዋርያ ሊሆን የተጠራ የኢየሱስ ክርስቶስ ባሪያ ጳውሎስ በነቢያቱ አፍ በቅዱሳን መጽሐፍ አስቀድሞ ተስፋ ለተሰጠው ለእግዚአብሔር ወንጌል ተለየ። ስሙ ለዘላለም ይባረክ። ቁጥር 3ና 4 እንዲህ ይላል። ይህ ወንጌል በሥጋ ከዳዊት ዘር ስለተወለደ እንደ ቅድስና መንፈስ ከሙታን መነሳት የተነሳ በኃይል በእግዚአብሔር ልጅ ሆኖ ስለተገለጠ ስለ ልጁ ነው። እርሱም ጌታችን ኢየሱስ ክርስቶስ ነው። አየ፣ ወንጌል ስለ ልጁ ነው። ስለ ማን? ስለ ኢየሱስ ክርስቶስ። ስሙ ለዘላለም ይባረክ። ስሙ ለዘላለም ይወደስ። ቁጥር 8 እንደዚህ አለ፣ እምነታችሁ በዓለም ሁሉ ስለተሰማች አስቀድሜ ስለ ሁላችሁ አምላኬን በኢየሱስ ክርስቶስ አመሰግነዋለሁ አለ የእግዚአብሔር ቃል። ስሙ ከዘላለም ይባረክ። ቁጥር 16 እንደዚህ አለ፣ በወንጌል አላፍርም፣ አስቀድሞ ለአይሁዳዊ ደግሞም ለግሪክ ሰው ለሚያምን ሁሉ፣ እየሰማኝ ነው? ለሚያምን ሁሉ የእግዚአብሔር ኃይል ለማዳን ነውና። አየ፣ ለሚያምን ሁሉ የእግዚአብሔር ኃይል ለማዳን ነው። ስሙ ከዘላለም እስከ ዘላለም ይባረክ። ቁጥር 17 እንደዚህ አለ፣ ጻድቅ በእምነት ይኖራል ተብሎ እንደተጻፈ የእግዚአብሔር ጽድቅ ከእምነት ወደ እምነት በእርሱ ተገለጠ። ጻድቅ በእምነት ይኖራል ተብሎ እንደተጻፈ የእግዚአብሔር ጽድቅ ከእምነት ወደ እምነት በእርሱ በኩል ይገለጣል። በማን በኩል? በኢየሱስ በኩል። ስሙ ለዘላለም ይባረክ። እኛ ግን የተሰቀለውን ክርስቶስን እንሰብከዋለን። ያድናል፣ ይታደግማል። ስለዚህ ቃል እግዚአብሔርን አጨብጭበን እናመስግነው። ስሙ ከዘላለም እስከ ዘላለም ይባረክ። ከእኔ ይልቅ የተባረከ እግዚአብሔር ሰው ይሻላል።